ሰካራም።
ሰላም ተስፋዬ።
ኧረ ምን አለብሽ ማለት ብዙ አለብኝ፣ ብዙ አለብኝ።
አርቲስት አዲስ አለም።
ውሻ ስንት ጡት አለው?
አራት ናቸው።
ጫፉ ነው።
Like የምትለዋን ንካት።
በሹሩባ መቼም አይታችሁኝ አታውቁም። የመጣሁት ይህን የመሰለ ሹሩባ መሰራት የምትፈልጉ ከሆነ ራሴን ነው እየከፈልኩ። እንደዚህ አከፋፈል አይታችሁ ታውቃላችሁ? አታውቁም። ራሴ ነው የከፈልኩት እና ይህንን ማየት የምትፈልጉ ካላችሁ አሳውቁኝ። ቲክቶክ ላይ tutorial ሰራ። ሀይሌ ሪዞርት ነው ያለሁት ከእህቴ ጋር። እህቴ እዚህ ጋር አለች። ሀይሌን ማለት ከእንቅልፌ ገና ተነሳ። ሰካራም ለስራ እኮ ነው የመጣሁት ሐዋሳ።
የአባይ ልጅ dash ውሃ ወሰደ።
አጣርቼ አልሰማሁሽም። ማን ማን?
ውሃ ወሰደ።
ትክክለኛውን መልስ የምታውቁት እስቲ comment ላይ ጻፉልኝ።
እኔ እላፋለሁ፣ ከሁሉም ጋር ነው የምላፋው። ሁሉንም ደግሞ ፍቅር ነው የምለው።
የወንድ ጓደኞቿ ናቸው ከካምፓስ የሚመጡት። ከዛ ከእነሱ ጋር ነው አብረሽ የምታድሪው።
ምን ችግር አለው? Daily አይደለም።
አጣርቼ አልሰማሁሽም።
እሺ ችግር የለውም በቃ።
ምንን ያመመ?
በአፍሪካ ውስጥ ስንት አህጉር አለ?
አረ በጣም ቀላል ጥያቄ አትጠይቂኝ። ፈታኝ ነገር የለም። 55፣ 54።
ኧረ አፍሪካ ራሱ አህጉር አይደለች?
እንደዚህ መበላት አለ።
ምን እየተሰራ ነው? ራስን አድርግ ያልክ።
የኢትዮጵያ ቁርስ እየተሰራ ነው።
Wow!
ያው ሽታው ራሱ።
በስመ አብ።
ሙያ ተማረን ተማረን።
ሙያ ከጎረቤት ነው የሚለው ይሄ ነው።
ሙያ ተማረን። አላበላም። ጸባይን አሳምን።
እ?
ጸባይን ካላሳመርክ አላበላም።
Wow፣ በጣም ሽታው ራሱ ይናገር። አንተ እውነትም ይናገራል። እንደዚህ ባለሙያ ነኝ።
ለአንተ አስቀያሚ ምን አይነት ሰው ነው?
አስቀያሚ የሚባለው ማለት አስቀያሚ የሚባለው መልኩን ነው ጸባዩ? መልኩ የሆነ በቃ የማያምር፣ የሆነ ገጽታው በቃ አላ እንዴ የማያምር ነው፣ በቃ የሆነ የሚያስጠላ።
ምኑ? ለምሳሌ አይኑ፣ አፍንጫ።
አሁን እኔ የሌለ ቆንጆ ነኝ ማለት ነው። የሚያስጠላ ሰው ደግሞ የኔ ተቃራኒ ማለት ነው።
አሞራ ብላ።
አርቲስት አዲስ አለምንም አላስተኛ ብሏታል። እስቲ እንያት።
ከየት ነው የመጣው ትላለች። ድምጧ ተዘግቷል።
ድሎን ታውቁታላችሁ። በቃ እንዳለ አፍሮ ቤት ያስጠላችኋል። ይዝ
እያለች ትጨፍራለች።
ዘፈን እንደሱ ቢሆን ብዙ ሰው ድምፃዊ ነው። ለራሱ እኮ ሁሉ ብዙ ሰው ድምፃዊ ነው።
ተዘግቷል፣ ድምጧ ተዘግቷል። ተፍታታ አትናገርም።
ሴትና አህያ ዝናብ አይፈሩም ይባላል ማለት ነው። ሴትና ምን? ሴትና አህያ ዝናብ አይፈሩም።
አህያ ምን ማለት ነው?
እውነትሽን ነው። ሂጂ ወደዛ።
አህያ ምን ማለት ነው?
የእንስሳዋ ናታ።
በእንግሊዝኛ ምንድን ነው?
አህያ monkey።
Monkey።
አርቲስት አዲስ አለም እና ኮሜዲያን ቶማስ live ላይ ፈታ የሚያደርግ ቆይታ አድርገው ነበር። እስቲ እንያቸው።
ለወንድ ክቡር ከተባለ ለሴት
ክብሪት።
ተመልሷል። እሺ እኮ አይ ተመልሷል። አንደኛ አሁን ደግሞ አባባል ነው። አባባል አትበል ቀደም ቀደም dash።
አትበል ቀደም ቀደም ትሆናለህ ደም ደም በደም።
ደም በደም። በቃ በቃ፣ እስቲ ጭብጨባ አልተቻልሽም እንዳለ። እሺ ቁጥር 3፣ አንድ እንቁላል ፍርፍር ለመስራት ስንት ዶሮ ያስፈልጋል?
አንድ እንቁላል ፍርፍር ለመስራት እንዴ እንቁላል
እንቁላል አቤት እንዳለ። እሺ አልቻልኩሽም። ጭብጨባ። የኢትዮጵያ መጀመሪያ ፕሬዝዳንት ማን ነበር?
ይላል ፕሬዝዳንት። እሺ፣ ማን ነው?
ደግሞ ብሳሳት
ፖለቲካ ውስጥ አይ የመጣልሽ የድሮ ፕሬዝዳንት አንዱን በይው፣ አንዱን እንትን መን ማ በይው
አስመርጠኝ።
ነ ይመስለኛል፣ ከነሽ ነ።
ነጋሶ።
ጊዳዳ ጊዳዳ ላበጀቱ።
ግን ልክ ነህ።
ላበጀቱ። እሺ፣ የተያያዘ ጥያቄ ነው። ዶክተር ኃይለማርያም ደሳለኝ ስንተኛ ፕሬዝዳንት ነበሩ? ዶክተር ኃይለማርያም ደሳለኝ ስንተኛ ፕሬዝዳንት ነበሩ?
ፕሬዝዳንት ሆነው ነበር።
እሺ፣ ጠቅላይ ሚኒስትር።
ጠቅላይ ሚኒስትር።
አይ፣ ልክ ነው፣ ልክ ነው። በቃ ባንነሸዋል ባንነሸዋል። ዶሮ ስንት ብልት አላት?
የድሮ ነው ያው ነው።
እሺ፣ የድሮ common ይሻላል። የአሁኑ ቀንሷል። አዎ። እሺ፣ ሰውስ? እሺ፣ ዘለነዋል። ከሰው ሌላ ቆሞ የሚሸና እንስሳ ጥቀሽ።
ሚሻል እንዴት ሁሉም
ኧረ ቁጥጥ ብሎ አሉ ቁጭ ብሎ። እሺ፣ አይ ድንገት መንገድ ላይ ድንገት እኮ አንዳንድ ፈረሶች። እሺ፣ ከ1 ኪሎ ድንጋይና ከ1 ኪሎ ጥጥ።
1 ኪሎ፣ ሁለቱም እኩል ናቸው ቶሚ።
Perfect። ብዙ ሰው ድንጋዩ ይላል። ብዙ ሰው ድንጋዩ ነው የሚበልጠው እያሉ። እሺ፣ አንድ አሁን ደግሞ ይሄን በደንብ ስሚኝ። እናትና አባትሽ አራት ልጆች አላቸው እንበል። አንዱን ሰሜን፣ አንዱን ደቡብ፣ አንዱን ምስራቅ ካሉት አንዱን
ቆይ ድገምልኝ።
አራት ልጆች አላቸው አባትና እናትሽ።
እሺ።
አንዱን ሰሜን፣ አንዱን ምዕራብ፣ አንዱን ምስራቅ ካሉት አንዱን
አዲስ
እንዴት መለሽ? እንዴ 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 እንዴ! ጭብጨባ ያስፈልጋል። ሞቅ ያለ ጭብጨባ በእውነት። እሺ፣ ለመወልወል ቤት ጽዳት ላይ አስወለወል ናቸው ካልን ለማርከፍከፍ? ለመወልወል አስወለወል ናቸው እንላለን። ለማርከፍከፍ ደግሞ?
አስረከፈረክራት።
በቃ እሺ፣ ውሻ ስንት ጡት አለው?
አልቆጠርኩት።
ምን ትሰራ? ስድስት ነው። አዎ፣ common ነው። ስድስት ነው። ላምስ?
አራት ናቸው።
ጫፉ ነው አራት። አንድ ነው፣ አንድ ነው ያለው አንድ።
አርቲስት ማርታ ጎይቶምም ለልደቷ surprise ተደርጋለች። እስቲ እንያት።
The most special birthday.
Yay!
በክፉ ቀን ሞገድ።
አንዴ ጥፋተኝነት አንዴ ደግሞ ልክነት ሁሉም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ልክነት ሁሉም ያለበት ደስ ይላል ጓደኝነት።
ቤታችን አሞን ሰው ኤርፖርት ሸኝተን መተን።
ምን ነው ጉንፋን በዛ?
አዎ።
ፍቅር እስከ መቃብር ነው የሚባለው ወይስ ማርና ጧፍ ነው የሚባለው? ምንድን ነው የሚባለው? ሮይ
ምን?
ፍቅር እስከ መቃብር መጽሐፉ አላነበብክም?
አንተ አንብበዋል?
ያዋ።
እስቲ ሶስት character ንገረኝ እሺ፣ ከዛ ውስጥ
እ አንድ ሴት አለች እና አንድ ወንድ አለ።
ቆይ እሱማ አንድ ሴትም አለች፣ አንድ ወንድም አለ።
ሰብሌ ወንጌል ነው ስሟ መሰለኝ።
ሰብለ ወንጌል። እሺ፣ ሰብለ ወንጌል።
ልክ ነኝ ልክ አይደለሁም? አሁን
እሺ፣ ሰብለ ወንጌል። እሺ፣ ሌላስ?
ልክ ነኝ ልክ አይደለሁም?
እሺ፣ ሰብለ ወንጌልን እናሳልፍ። እሺ፣ ልክ ነህ። ሌላ ሁለት ይቀራል።
ሰብለ ወንጌል አለችና የሆነ ፍቅር ያዘች ከየሆነ ሰው።
ከአንድ ልክ ነበር። ከማ?
ይሄ አባቱ ማን ነበር? ማን ነበር?
አባቱ
እኔ እኮ በቴዲ አፍሮ ብቻ ሰምቼ ነው እንጂ። አዎ በዛብ ይኸው በዛብ በዛብሼ ከበዛብሼ ጋር
በቴዲ አፍሮ ሰምተው እኮ ነው። እዛ ላይ በዛብህ አለ፣ በዛብህ አለ። ከዛ ውዲንሽ በጣም እያለ ሊቀጥል ነው። አይ አይ ባስ።
ሰላም ተስፋዬ ምን እያለች ነው? እስቲ እናዳምጣት።
Where is it እያሉሽ ነው። ሰላም፣ where is it እያሉሽ ነው። Where is it? ምን? Where is it?
እንዴ beach ላይ እኮ ነው ያለሁት። Beach ላይ ታዲያ ምን ላድርግ? ያው የ beach ልብስ ነው፣ ለዛውም የኔ ማለት ነው። እግዚአብሔርን ከሁሉም እዚህ ጋር ካሉ ሰዎች ምናምን እኔ ኢትዮጵያ እንደሆንኩኝ ያስታውቃለሁ። ምክንያቱም የኔ almost ቁምጣ ነገር ነው የዋና ልብሱ። ኧረ ምን አለብሽ ማለት ብዙ አለብኝ፣ ብዙ አለብኝ፣ ብዙ አለብኝ። አታውቀው አንተም አታውቀው።
ዲጄ ሊም ስለ ዳኒ ንቅሳት ተናግራለች።
ክብራትና ክብራን፣ የእውነት ዳኒ ዲጄሊ ብሎ የእውነት ተነቅሶ ከሆነ እንበል፣ ለምንድን ነው የእውነት ስስ ተነቅሶት ከሆነ ምን ችግር አለው? ለሴት ልጅ ነው የተነቀሰው። እናንተ ለምታስብ ብዙዎች የሚያስቧት ቀጠን ያለች ረዘም ያለች ጸጉሯን ብትን እያደረገች የምትሄድ እያለች የምትሄድ ሴት ላይሆን ይችላል። ለእኔ ለእንደኔ አይነቷ ሴት ደግሞ ተነቀሰ ዳኔ ምን ችግር አለው? የእውነት ልጠይቃችሁ ማለት በጣም ብዙ ያንገበገባቸው ሰዎች አሉ። የእውነት ከሆነ የእውነት አሁን እያልኩ ያለሁት እኔ አምኜ ተቀብዬ እየሄድኩ አይደለም፣ እንድታውቁ የምፈልገው ማለት ነው። ነገር ግን ይሄ ልጅ ለምን አታስቆሚውም የሚባል ነገር መጣ። ለምንድን ነው ማስቆመው? መብቱ እኮ ነው። ዲጄ ላይ አይደለም እዚህ ላይ እንደዚህ አሽጎርጉሮ የሚሄድ መብት አለው።
Screen ኑ ላይ አንድ ቪዲዮ አስቀምጥላችኋለሁ። እሱን እያያችሁ ፈታ በሉልኝ። የዛሬ ቪዲዮአችን ይህን ይመስል ነበር። እስካሁን ዘና ፈታ እንዳላችሁ ተስፋ አደርጋለሁ። እስካሁን like ሳታደርጉ እያያችሁ ያላችሁ like የምትለዋን ተጫኗት። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ በምርጥ ቪዲዮ እስከምንገናኝ ድረስ ቻው።